አንዴ አቢርን ቅድሚያ አላት።
ሰላም፣ ደህና ዋላችሁ።
እንዴት ነሽ አቢር? እንዴት ሰላም ነው?
አለን። መጀመሪያ ፍትህ ለረዋን እላለሁ። በእሷ ምክንያት ነው ለሁላችን ሊገለጥ የደረሰው ዛሬ። ጉዳይ የሚጀምረው የዛሬ 8 ዓመት ነው። ከኔ በላይ እኔ ከኢትዮጵያ ድርጅቱ ሲከፈት ማለት ነው። ድርጅቱ ሲከፈት እኔ የማውቃቸው ሰዎች ነበሩ። ባለቤቶቹ የእንጀራ ቤቶቹ ምናምን የምትለው የራሷ ቤት አይደለም። መጀመሪያ ነገር ባለቤቶቹ ኢትዮጵያ ነው ያሉት።
አቢር፣ አንድ ጊዜ፣ አንድ ይቅርታ፣ እሺ። አሁን እያወራሽ ያለሽው ስለ ፋሲካ ነው።
ስለ ፋሲካ፣ ስለ ሚኪያስ፣ ስለ ሁሉም እኔ personally በሙሉ አውቃቸዋለሁ።
ሶስቱ።
ስለዚህ ስለ እነሱ ነው የምታወሪው።
ስለ እነሱ ለማወራው በዛ ደግሞ የደረሰብኝ አለ። የደረሰብኝ ግን step by step ማውራት ስለፈለግኩኝ ነው። የራሴ ብቻ ማውራት ስላልፈለግኩኝ ነው። በየት እንደደረሰብኝ ማውራት ስለፈለግኩኝ ነው።
እሺ፣ ሁላችሁም በደንብ አዳምጡ። Tap tap አድርጉ፣ copy link አድርጉ። ስለዚህ እነዚህ ሰዎች እነዚህ ሰዎች
እናስገባ ቤተሰብ። Copy link ኡን 10,000 አንዴ please።
Copy link ኡን 10,000 ያስገቡት። እነዚህ ሰዎች ረዋን ላይ ብቻ አይደለም። ይኸው እንግዲህ እንዳልኳችሁ መረጃዎች ይመጣሉ ከጊዜ ከጊዜ በኋላ እያልኩ ነው። ረዋን ላይ ብቻ አይደለም እንደዚህ አይነት ወንጀል የሰሩት። እኔ ሰምቻለሁ ከበርካታ ሰዎች ወንድምየው በርካታ ሴቶችን ቪዲዮ ቀርጾ እንደሚያስፈራራና ብር እንደሚቀበል። ገና ብዙ ሰው ይመጣል፣ ይጋለጣል። እዚህ ያለ ሰዎች copy link አድርጉ፣ በደንብ አዳምጧት። መክዳት የምትፈልጉ ፍቃደኛ ከሆነች ቅዱ።
እኔ የማውቃቸው ኢትዮጵያ ነው ብያቸዋለሁ።
ቀጥይ አቤል።
እዚህ ሀገር ሳይገቡ።
ሶስቱን።
አይ፣ ያ የመጣው ኋላ ነው። ወንድም የሚባለው የራሷ ወንድም አይደለም፣ ያክስት ይሁን ያጎት ነው።
ማነው?
እሱ ኋላ ነው የመጣው። እኔ የማውቀው ባልና ሚስት አይደለም፣ የእናት ልጅ አይደለም፣ የእናት የአባት ልጅ አይደለም።
ወንድምየው ትክክል ወንድምየው አይደለም፣ ዘመድ ነው፣ ያክስት ልጅ ነው።
ግን እነሱ ቤት ነበረ፣ ከገጠር የመጣ ነው፣ አውቀዋለሁ። Okay። እኔ የማውቃቸው ኢትዮጵያ ነው። እዚህ ሀገር ሳይመጡ እዚህ ሀገር የመጡበት ሰበብም ወንጀል ሰርተው ነው። ይሄ የእነሱ የቤተሰብ ጉዳይ ስለሆነ እነሱ አያገባኝም። የሰው ወንጀል የሰሩት የ family ነገር ስለሆነ አዎ።
ሀገር ላይ? ሀገር ላይ ወንጀል ሰርተዋል። ስለዚህ ሀገር ቢገቡም ወንጀለኞች ናቸው፣ እዛ ላይ ይጠየቃሉ ማለት ነው። Okay፣ ወይ ጉድ!
ኤርፖርት መኪናቸው ኤርፖርት መኪናቸው አስቁመው ነው የመጡት።
ስሙ ብቻ። ምን?
ኤርፖርት መኪና አስቁመው ነው እዚህ ሀገር የገቡት። አዎ።
ሰማችሁ?
ተፈላጊ ስለነበሩ የሚፈልጋቸው ቤተሰብ ነው። የቤተሰብ foul ሰርተው ነው።
አሃ፣ family ላቸው ላይ ነው foul የሰሩት።
አዎ፣ የእሷ family ላይ ነው foul የተሰራው። Okay፣ እኔ እሱ አያገባኝም። እሱ አልፏል፣ የቤተሰብ ጉዳይ ነው። ከዛ አልፎ እዚህ ሀገር መጥተው ኢትዮጵያ ለሚያውቃቸው ሰዎች እኛ ተቀይረናል፣ እንዲህ ሆነናል፣ እንዲህ ሆነናል፣ እንዲህ ሆነናል። ስለዚህ ድርጅት መክፈት እንፈልጋለን፣ ከእኛ ጋር share ሁኑ፣ እዛ already እኛ እዚህ ነዋሪ ነን፣ share ሁነን ስራውን እናስኬዳለን ብለው ሶፊያና መሐመድ የሚባሉ ባልና ሚስት በዛን ጊዜ ከ3 ሚሊዮን ብር በላይ በጥሬ ብር፣ 500 ኩንታል ጤፍ፣ ስድስት ሰራተኛ ከኢትዮጵያ፣ ሙሉ አስቤዛ የተከፈተው የነዛ ሰዎች እንትን ብር ነው።
የነማን? የነ ሶፊያ እና የመሐመድ የሚባሉ?
የነ ሶፊያና መሐመድ፣ መሐመድ ሰይድ ሁሴን፣ ሶፊያ አብደላ ይባላሉ። ሁለት ባልና
እነዚህ ሰዎችን ታውቂያቸዋለሽ?
በቅርብ እኔ በዲን አንገናኝም፣ እህቴና ወንድሜ ናቸው።
Okay ይሁን፣ ችግር የለም። በዲን ሳይሆን ዲኑን ተይውና እነዚህ ገንዘብ የተቀበሏቸው ሰዎች ታውቂያቸዋለሽ?
ስለ የስጋ እህቶች አይደሉም ልል ፈልጌ ነው። በቅርበት ማውቃቸው ልክ እንደነሱ።
በቃ ስለዚህ እነሱን ማግኘት እንችላለን ማለት ነው።
ከስር እየሰማች ነው። ሶፊያ አለች።
አለች?
አለች።
አስገባታለሁ። የትኛዋ ናት?
I don't know፣ account ኡ አላውቅም፣ ግን በስልክ ስታወራልኝ ነበረ፣ እየሰማሁ ነው ብላ share ታደርግ። እኔም ላይ
ጻፊላትና ስሟን ትጠይቃት፣ እኔ አስገባታለሁ።
ትጻፍልኝ እንድለያት ለእኔ ትጻፍልኝ። ከላይ የጨረሱ ካሉ ይውረዱ። ሙቤ ቦታ
ኢክራም ካለች ሶፊያ እንድትገባ አድርጊ። እነዚህ ሰዎች ከዛ ኋላ እንጀራውም ተጀመረ፣ ስራውም ተጀመረ፣ እስኪቋቋም ምናምን እያሉት ብር ይሄን አምጣ ይሉታል፣ ይሄን ጨምር ይሉታል፣ ይሄን አምጣ ይሉታል፣ ይሄን ጨምር ይሉታል። ያመጣል።
እሷ ናት፣ እቺ ናት?
ከጓደኛም
ሳቢ የምትለው?
ያለውን ጨርሶ ማለት ነው። ከዛ በኋላ እኔ ሶፊያ ታወራ ስለ ራስ።
አይ አንቺ ቆይ፣ አልገባችም እኮ እሷ አልገባችም። ሶፊያ የት አለች?
እኔ የራ okay። ከዛ እነዛ ሰዎች እንደዛ ሆነው ተበልተው ብሩን መንግስት ፍቃድ እንዲሆኗል፣ ትራንስፎርመሩ የመብራቱ እንደዚህ አይሆንም ተባለ፣ ማብኪያው እንዲህ ተባለ፣ ውሃው እንዲህ ተባለ እያሉ ጤፉን ምናምን ሸጡት፣ በሉት። ኢትዮጵያ በተሳፈረበት ሰውየው።
ያ ማለት Okay።
ስሙ ብቻ ጉድ። ስሙልኝ።
ይታደሳል ይታደሳል፣ እንደዚህ ይሆናል። ሌላ ትራንስፎርመር ተባለ፣ ጋዙ ለብቻ ነው፣ የእንጀራ መጋገሪያ ሌላ ነው ተባለ። የማይጠሩት ብር የለም። Already እሱ ብዙ ብር ስላወጣ የሚያስበው እንትን የሚል ነው። በጣም አፋቸው ጣፋጭ ነው። የኔ ማር የኔ እንትን ነው። ምንም ከአፋቸው ክፉ አይወጣም። ይሄ ያዙልኝ። ምንም ነገር የሚሰሩ ሌላ ነው። ከዛ እሱ መጥቶ አምጣ ሲሉት ብር፣ እኔ ሮይስ የሚባል ከአቡዳቢ አልፎ ሩቅ ነበርኩኝ በሰዓቱ። በሰዎች እኔ ደረሰኛለኝ፣ የላኩት ብር ደረሰኛለኝ። ለሱ እንዲሰጡት ብዬ ብር ስለጎደለበት እኔ ለሱ ላኩለት 5,000 ብር ድርሃም በሰዓቱ።
5,000 ድርሃም።
አዎ፣ 5,000 ድርሃም።
ለባልየው?
በእነሱ ስም ነው። በፋሲካ ፍስሐ ይላል ስሟ አለኝ። እኔ ደረሰኝ አለኝ።
ደረሰኝ ማለት
ለመሐመድ ነው ግን ብር ያ አዲስ ነው እሱ የመጣ ከኢትዮጵያ ስለመጣ የራሱ account የለውም።
ደረሰኙ ለእኔ ልትልክልኝ ትችያለሽ አቢር?
አዎ እችላለሁ።
شكرا።
እችላለሁ አለኝ።
አሊያ ቁጥሯን ተቀበያትና ደረሰኙን በውስጥ እንድትልክልኝ እንደ ማስረጃ ማለት ነው የተላከበት።
አለኝ። ላኩላት። ይሄ ሰውዬ ኢትዮጵያ እንትን አላሉትም፣ አልሰጡትም። አሁንም ለእጁ even የለውም። 1,000 ብር እንደገና ከሰው ላኩለት። 1,000 ብሩን ጥሬ የላኩትን በተኛበትን አብሮ የተኛ ወንድሟ ከኪሱ ሰረቀው። ራይክ።
ሱብሃነላህ። አያችሁ፣ በጣም የሚገርም ነገር ነው እኮ።
እኔ የራሴ አይደለም ያመመኝ፣ እመቤቴን። እነዛ ሰዎች በእነሱ ሰበብ ኳስ ሜዳ ተወልደው ያደጉ በእነሱ ሰበብ በዚህ ክሳራ ገብተው ጣፎ ገጠር ገብተዋል። ልጆቹን የመንግስት ትምህርት ቤት አስገብተው እስከ ዛሬ ሞራላቸው አልተመለሰም። ይሄ እንጀራ ይሄ ፍቃዴ ምናምን ሰው የምታጭበረብርበት የእነዛ ሰዎች ሀቅ ነው። አምስት ያላወጣችው ሰው
የሆነ ካፌ ነገር አላት ምናምን ሲባል ሰምቻለሁ። እውነት ነው አቤት?
አውቃቸዋለሁ። እኔ አውቃቸዋለሁ
ይሄ ታሪክ የሚያውቁ ሰዎች አሉ እዚህ ላይ ውስጥ።
Okay፣ እኔ አውቃቸዋለሁ የሚላል ማን ነው?
እኔ ብቻ አይደለሁም አሉ። ሌላ ኤክራ የምትባል አንድ ቤት የነበሩ እነሱም ሁለቱም ሰዎች
ቲቲ የቦረናዋ የሚል፣ ቲቲ የቦረናዋ እኔ አውቃቸዋለሁ አለች።
እሺ።
ሙቤ ሲጀመር እኮ License ኣቸው ራሱ expire ካደረገ 3 አመቱ ሆን አልፎታል።
የታወቁ ናቸው።
ከዛ በላይ ነው።
ለምን ንግድ ፍቃዱ already ወይ 7 ዓመት ወይ እንደዛ ነው የተከፈተው። ካልታደሰ ለእነሱ ተዘግተዋል ብሎ ነው በቃ መርዶ የነገሯቸው። በቃ ተስፋ ቆርጠው ዝም አሉ። ይሄ ታደሰ አልታደሰም እያለ በሱ ሰው ስንት ሰው ሸዋሸዋ እየተሰራበት ያለው የነዛ ሰዎች ድርጅት ነው። እኔ የማውቀው
Share አርጉ፣ ጎበዝ share አርጉ። ይሄ ሁሉም የሚሰማው copy link share tap tap።
ስልካቸው ቀይረዋሉ። ምንድን ነው አሁን ያ የያዘው ያ መሐመድ እዚህ ሲመጣ የሚጠቀመው ስልክ ብቻ ነው። እነሱን አድራሻ ቴሌግራም ላይ story ምናምን ሲያርግ ያ ወንድሟ የማይበት ሌሎቹን አይታዩም። በቃ ከዛ 2019 ምናምን ከፌስቡክም ከምንም ከምንም ምንም አድራሻቸው ያጠፉት ያኔ ነው። ስልካቸው ምንም የቀየሩት እኔ ብዙ ሰው ጠይቄያለሁ። ዱባይ
ሳቢያት፣ ሳቢያት፣ አንቺ መሳብ ትችያለሽ እኮ ሳቢያት።
ማግኘት አልቻልኩም። አሁን እዚህ ሲመጣ በቀደም ረዋን እንደዚህ ስታለቅስ እንደዚህ የእንጀራ ቤት ምናምን ሲባል በቃ ወዲያው ነው ይመጣልኝ። እነዚህ ሰዎች ይሆናሉ ብዬ አስቤያለሁ።
እና የአንቺንም 5,000 ብር አልመለሱልሽም ማለት ነው?
በረ ምን ይመልሱልኛል? 6,000 ነው።
6,000 ብር አለባት።
5,000 ከነደረሰኝ
እቺ ራሷ ፋሲካ የምትባለው ራሷ 6,000 ብር ወስዳብሻለች።
ባሏ ሚኪያስ ይባላል። እሷ ፋሲካ ፍስሐ ትባላለች። የካሳንቺስ ልጅ ናት። ልንገረው ሁሉም ነገሩ።
ስሙ፣ እየሰማችሁ
እኔ አውቃቸዋለሁ እያልኩ ነው። እኔ ራሴን እዚህ ሀገር ኑሬ ራሴን እንትን አድርጌ ነው እያወራሁት ያለ። ምንም የሚመጣ ነገር እጄ በመሰክረው ነገር ነው አግኝቼ ነው።
እኔ ግን አሁን አንቺ 6,000 ብርን እኮ መቀበል በእርግጠኝነት ትችያለሽ። 6,000 6,000 በ account ነው ያስገባሽላት?
እችላለሁ። 6 ወር ነው የሰራሁት። 1,000 ብር ነበር የምሰራው። የ6 ወር ደሞዜ ነው።
ስሙልኝ እንግዲህ።
ሙቤ አሰላሙ አሌይኩም። እንደዛ ከሆነ እኮ ይሄ ለረዋንም ይጠቅማታል። ይሄን receipt ኦች እቺ ልጅም እንደ አንድ evidence ምስክር ስለምትሆን ወደዛ ብታመራ በውስጥ follow አድርጋችኋት አንዳንድ መረጃዎችን መደበቅ እንዳይጀምሩ የቀረውን ነገር ባታወራ ለምን እንዲዘጋጁበት ለመልስ ላለማድረግ ማለት ነው ሙቤ። ሌላው ደግሞ ልናገር የገባሁት ሙቤ አንድ ኡስታዝና እንደገና ደግሞ ሰውየውን በሃይማኖት ሳይሆን መነጋገር ያለብን ወደ ሃይማኖት እንዲያመራ እየተደረገ ስለሆነ ወንጀልን ለመደበቅ የሃይማኖት ጭቅጭቅ እንዳይመጣብን ግዴታ ወንጀላቸውን በወንጀለኝነት እንደ አንድ ሰብአዊነት እንደ አንድ እህታችን ወንጀሉን እንደ ወንጀል አይተን ሃይማኖት ዘር ሳይለይ ተጠያቂነታቸውን እንዲያድኑ አናድርግ ነው የምለው። ለምን አንድ ክርስቲያን ለብሶ እንደዚህ መስቀል አድርጎ እየተባለ ስለሆነ አንዳንድ ሚዲያ ላይ ያ ነገር በእኛ በኩል በተለይ ያሉ እንትኖች ቢቀር የሚለውን ነው ልናገር የገባሁት ሙቤ። ኢንሻአላህ ሁሉም ነገር የረዋን ነገር የእኛም ጉዳይ ነው። ሴትም ሴት እናት ያለው፣ ሴት እህት ያለው ይህንን ነገር ይደግፋል ብዬ አላስብም። ሰውየው ማን ይሁን ማን ሃይማኖትን ሳንነካ ስለ ሰውየው ማንነት እናወጣለን። አሁንም ቢሆን ነገም ቢሆን የዚች ልጅ ሐቅ ተበልቶ አይቀርም። አሁንም ቢሆን ትከፍላለች። የሆነ ቤት ላይ even ዛሬ ተቀምጣ gift እየሰጠች ሙቤ በጣም ያዘንኩት ገባ። ዛሬ gifter ስለሆንኩ ነው እንዲህ የሚናገሩኝ። አንቺ ዝም በያቸው፣ ሌባ ናት፣ ይቅርታ አለች ተብለሽ ትመለሻለሽ እየተባለች ነው ስትደገፍ የነበረችው። በቃ ይቅርታ ትያለሽ፣ ብሩን ትከፍያለሽ፣ ሰው ምን ይመጣል ነው የተባለችው። ሙቤ ወላሂ ነው የምልህ።
አንቺ ፋሲካ የምትባለው gifter ናት እንዴ?
አዎ gifter ናት። አሁን gifter ሆናለች። እንደገና ደግሞ ማለት ነው
ቆይ ቆይ ቆይ፣ ትናንትና እኔ ቲክቶክ የለኝም ስትል አልነበረም? የሆነ ቪዲዮ ላይ
አይደለችም። Gifter ናት። Gifter እያደረገች ነው። በዛ ላይ ደግሞ ማለት ነው ይቅርታ ትያለሽ case ኡ ይዘጋል እየተባለ ነው።
አይ ቆይ ኬሪያ እንዴት gifter ትሆናለች? አንቺ እኮ gift እኮ የምትሰጪው እኮ ሲኖርሽ ነው። የሰውን ብር ዘርፋ፣ የሰውን ብር አጭበርብራ፣ ይኸው እዚች ጋ አለች አቢር 6000 ድርሃም ተቀብለኛለች ብላ ከነስሟ ከነምኗ እየተጠረገች ነው።
ሌላም ጓደኛ ያለች አብራኝ የነበረችው
እነዚህ እህቶቻችን በለፉበት አይደለም።
አሁን ቲፎዞ ለመግዛት gifter ስትሆን ብዙ አጫፋሪና አጃቢ ይኖራል። Because በላተኛ ህዝብ ስለሆነ የኛ ህዝብ ማለት ነው። ለእውነት አንቆምም። ብዙ ጊዜ በዚህ ተገን ተደርጎ ወንጀል የሚሸፈንበት ነገር እንዳይመጣ ነው እያልኩ ያለው።
በጣም ልምድ አላቸው። ረቀቅ ያሉ ናቸው። እንደዚህ ቀላል አይደሉም።
አቢር ሶፊ የታለች? ሶፊያ የታለች? እሱ ቅድም ያልሽውስ ለረዋን የበለጠ ሶስተኛ መረጃ አግኝታለች ማለት ነው።
እያለ ነው ካሊድ። ሙቤ ካሊድ የኔም አለ እያለ ነው።
አያችሁ፣
ላስገባው።
አስገቢው። መረጃ ያላቸውን ብቻ አስገቢው። ሶፊን ግን ታስገቢያታለች። እኔ እሷ መስማት ፈልጋለሁ። እሷ ጋር ትልቅ ነገር ያለ ይመስለኛል። እኔ ልኬልሻለሁ። አሁን ቀዩን ንኪ፣ ነጩ እንዳትነኪ። ለመግባት ቀዩን ነው መንካት ያለብሽ። ቀዩን ተጫኒና ንኪ፣ ያስገባሻል። Okay ሶፊ፣ okay ሀቢባ ቀጥይ። ማለሽ አቋረጥንሽ።
እኔ እና ትላንት በተፈጠረው በጣም ደስ ብሎኛል። ሌላ የሃይማኖት አባት ባለመግባቱ፣ ከእስልምናም ባለመግባቱ፣ እኔ የተከበረች ኦርቶዶክስ፣ የተከበረ ክርስቲያን፣ ፕሮቴስታንት እነሱን አይወክሉም። የጸዳ ቤተክርስቲያን ያላቸው እነሱን አይወክሉም። ስለ ሃይማኖት አይወራ። እነሱ በዛ ለመጥለፍ ፈልገው ነው። እና እዚህ ያሉት ክርስቲያኖች እነ ሚሚ መሳዊ በጣም ጎበዞች ናቸው። ነገሩ ስለገባቸው ኦርቶዶክስን ከዚህ ማስወጣት ነው የፈለጉት። እኔ ይሄንን ነው እንድንጠነቀቅ የምፈልገው። በቃ ይሄ ሰውዬ ቢኒያም ብላችሁ ጥሩት። ፓስተርም ኦርቶዶክስንም ማንንም ሃይማኖት አይወክልም።
አዎ እኛ እዚህ ጋር እንግዲህ እንደምታዩት ነው። ሚሚም አለች፣ መቅደስም አለች፣ እኔም አለው። ይሄ እነዚህ ሰዎች በእምነት ብንለያይም በሀገር አንድ ነን። ኢትዮጵያዊ ነን። መቅዲ ኢትዮጵያዊ ናት። እኔ ነኝ። የሆነ ነገር ብትሆን አሁን እዚህ Europe ላይ የሆነ ነገር ብትሆን ማን ነው ሩጦ የሚደርስላት? ከጀርመኑ በፊት እኔ ነኝ፣ ወገኗ ነኝ አደለ እንዴ? ስለዚህ እዚህ ጋር በእምነት ሊያያይዙ የሚፈልጉ ሰዎች አሉ። No way። እዚህ ጋር ይሄ ከእምነት ጋር እንትን ልትሉት የምትፈልጉ ሰዎች ማቆም አለባችሁ። ይሄ ግለሰብ ቢኒያም የሚባለው ኦርቶዶክስን አይወክልም። አጥፍቷል። ለጥፋቱ ይጠየቃል። በቃ አለቀ። ይሄ ነው ምለው። እዚች ጋ እኛ የፖለቲካ ሳይሆን ሌሎችም እህቶቻችን እየመጡ ነው፣ እየሰማችሁ ነው። ገና ይመጣሉ፣ ገና ትሰማላችሁ። ይኸው 6000 ድርሃም በልተኛለች። 6 ወር ሰርቼ የሰራሁበትን ስሟን ጠርታ ከአዲስ አበባ ጀምሮ ነው ማቃት። እቺ ሌባ ናት፣ ከሀገር ስትወጣ ራሱ የሰውን ብር ዘርፋ ነው የወጣችሁ ብላለች። ይኸው እየሰማችሁ ነው መረጃውን። እንግዲህ እኛ እየሰማችሁ ነው። ይመጣሉ ገና እኮ ብያችኋለሁ። ገና በርካታ ሰዎች ይመጣሉ። አቢር ስልኮ አለሽ አደለ?
አይ የላከችልኝ የሰፊያን ነው።
Okay የላከችልሽ የሰፊያ ነው። እሷን ግን follow አርግተሻታል። እሷ ታስፈላልጋለች።
በውስጥ እየተጻጻፍን ነው። ወይ
خليها ترسل لك እንትኑን ትላክልሽ።
حاضر።
طيب።
طيب።
እሱን ወሳኝ ነው። ያለባችሁን አስተላልፉ። መረጃ ካላችሁ በውስጡ እኛ ደግሞ ለሚገባው አካል እናስተላልፍላችኋለን። እናንተም ሀቃችሁን እንዳትበሉ ሀቃችሁን እንድታገኙ ነው የምንፈልገው። እኔ በርካታ እህቶቼ ሰምቻለሁ፣ ቪዲዮ ተቀርጻችኋል ከዚህ ግለሰብ እና ግን ትፈራላችሁ። ያው 2 ዓመት ሙሉ እንግዲህ ረዋንም እንደዚህ ነበር ስትሰቃይ የነበረው። እናንተም እንዳላችሁ አውቃለሁ። ግን ነገ ደግሞ ከወጣው ሰው ያየኛል፣ ሚዲያ ላይ ቤተሰብ ያየኛል። በቪዲዮ እኮ መውጣት ግድ የለባችሁ።
አሁን እዚህ ጋር እኔ ማንን አስገድጄ አውቃለሁ? ይኸው ሚሚም አለች፣ መቅደስም አለች፣ ሁሉም አሉ። አንድ ሰው በቪዲዮ ወጣለ ከኔ ሌላ ማንም የለም። ስለዚህ እናንተም ገብታችሁ መልእክት ማስተላለፍ የምትፈልጉ ኑና አስተላልፉ። አይ የምትሉ ከሆነ ደግሞ ስልክ እንደውላችኋለን። ስልካችሁን እኔ ቃል እገባላችኋለሁ፣ ለማንም እንደማልሰጥ እምልላችኋለሁ። ከፈለጋችሁ ግን መረጃ ያስፈልጋል። ያስገባችሁለት ብር ካለ፣ በስልክ ያወራችሁት voice ካለ፣ እንደዚህ ያስፈራራችሁ ካለ ይሄ ግለሰብ ወደ ህግ እንዲቀርብ። ለምን ብትሉኝ እናንተ ዝም ማለታችሁ አደጋ ነው። አንቺ ዛሬ ፈርተሽ እኔ ወጥቼ ሚዲያ ላይ ከተናገርኩኝ ነገ ቤተሰቦች ያዩኛል፣ ስሜ ይጠፋል፣ ቪዲዮን ቢለቅብኝ ብለሽ ልትፈሪ ትችያለሽ። ግን በርካታ እህቶቻችን እንዳላችሁ ሰምቻለሁ። ስለዚህ አትፍሩ፣ ኑ በውስጥ አናግሩን። እኔ አይደለም እህቶቼን አናግሯቸው። ያው እኔ አላናግራቸውም አሉና አሊያ እህቶች ያሉ እነሱ ጋር ደውሎ ታናግሯቸዋለች። መረጃው ለእነሱ ስጧቸው። Voice ማስረጃ ካላችሁ በተለይ እናንተን ያስፈራሩበት እንደዚህ ያደርጋሻለሁ ያለው በጣም አስፈላጊ ነው። ለማንኛውም ምንጊዜም ቢሆን ስልካችሁ ላይ ያለ ነገር ሁሉ memory ላይ ለማስቀመጥ ሞክሩ። እንደነዚህ አይነት memory ዎች ገዝታችሁ ስልካችሁ ሊጠፋ ይችላል። ብዙ ነገር ልትሆን ያጋጥማችኋል። ስልካችሁ እኔ አሁን ስልክ ላይ ያለው ሁሉ ነገር የስንት ዓመት መረጃ እዚህ ውስጥ አለልኝ። ይሄ እዚህ ውስጥ አለ እንዳለ እገለብጠዋለሁ። ለምን ነገ ስልኬ ቢጠፋ የሆነ ነገር ቢኖረኝ ማስረጃው እኔ ጋር አለ ማለት ነው። ገባችሁ? እና እንደዚህ እያደረጋችሁ ማስረጃ በስነስርዓት አስቀምጡ። እባካችሁን አትፍሩ። እህቴን አሊያን አናግሯት፣ በውስጥ አናግሯት፣ መረጃ ስጧት። እዚህ ጋር ደግሞ መታችሁ መናገር የምትፈልጉ ድምፃችሁን ብቻ አሰሙ። ቪዲዮ ውጩ ምናምን ቪዲዮ አንላችሁም። አብሽሩ፣ በቪዲዮ መውጣት የለብሽም። ለምን አንቺን እዚህ ጋር ሀቃችሁን ፈልጋችሁ እስከመጣችሁ ድረስ እያያችሁት ነው። በርካታ ሰዎች እየመጡ ብር ተበልተናል እያሉ ነው። እንግዲህ መጀመሪያ ሲጀምር 6,000 ነበር። አሁን 10 ሚሊዮን ደርሰናል የኢትዮጵያ ብር። 200,000 ድርሃም በልታቸዋለች። ሱብሃንአላህ በጣም ይገርማል።
150,000 ድርሃም ነው ሙቤ። በዛ ላይ የዛሬ አሁን አይደለም
ድርሃም ነበር ስንል የነበረው 250,000 ድርሃም የተበሉ አሉ።
የዛሬ 6-7 ዓመት ነው ያለችው። የዛሬ 6-7 ዓመት ደግሞ ገንዘቡ እንዳሁን የወደቀ አይደለም፣ Value ነበረው።
Value ነበረው። Exactly.
Value ነበረው። የኢትዮጵያ ብር ራሱ ቢሆን በጣም
ሶፊ ሰምተሻታል። ስንት ዓመት ሙሉ ዱዓ እኔ በሰው ላይ ዱዓ አርግቼ አላግም ዱዓ ሳረግባት ነበር አለች።
ከባድ ነው ወላሂ።
የሶፊም ዱዓ ሙስተጃብ አርግቶት ይሆናል አላህ ዛሬ እንደዚህ ያጋለጣት።
እሺ አስገባታለሁ። ዛህራ መረጃ ያላችሁ ሰዎች እየጻፍኩላችሁ ነው። በውስጥ መታችሁ እንትን በሉኝ። ከእናንተ መሀል የማስወርደው ሰው ማን እንደሆነ እንትን በሉኝና የጨረሰ ሰው ላውርድና።
አሰላሙ አለይኩም ሙቤ።
ወአለይኩም ሰላም።
አንድ የዘነጋችሁት ነገር አለ። እሱ ምንድን ነው? ቅድም gifter ሆናለች ስትባል እንዴት ነው ይቺ ልጅ ለራሷ ሌባ ነች gifter ልትሆን የምትችለው ብለህ ነበረ እና ይቺ ልጅ አጥታ ሳይሆን የሰረቀችው መስረቅ ስራዋን አድርጋ ነው። ገባ አይደለ? ይቺ ሴትዮ እጇ ረዥም ነው አንደኛው ማለት ነው። እና እሱ ነገር ላይ ብታስቡበት አሪፍ ነው ብዬ ነው። ለዚህ ነው የገባሁት። በርቱ።
አመሰግናለሁ። ጀዛኪላህ ኸይር። እሺ፣ አስገቢ ሌላ ሰው።
እሺ ባሏ ኤምባሲ ይሰራል።
gift የምትሰጠው እኮ በእነዚህ በምስኪን ገንዘቦች ናቸው እንጂ ገንዘብ ከየት አምጥታ ነው እያልን ያለ ነው እኛ።
ኤምባሲ ቢሰራም ከህግ በታች ነው።
Okay.
ኤምባሲ የሚሰራም ኤምባሲ የማይሰራም ሁሉም ከህግ በታች ነው።
አይ በነገራችን ላይ ጠበቆች አሉ የምናውቃቸው፣ ኤምባሲ የሚሰሩ ሰዎች አሉ፣ እዚህም እያዳመጡ ነው። በነገራችን ላይ መግባት ካለባቸው ይገባሉ።
ማን ነበር? እሺ የነበረው ዛሃሪ አንድ ቁጥር ጻፊ።
ነግራቸዋለሁ፣ እያዳመጡ ነው። ሳቢያ።
አንዴ
ሙቤ እንዴት ነህ? አንድ ነገር ልበልና ልውጣ።
አይስ ገብተሻል ለካ።
አዎ፣ እንዴት ነህ ሞዬ? ሰላም ነው?
አልሐምዱሊላህ ሰላም ነው።
እግዚአብሔር ይመስገን። በጣም thank you፣ በጣም እናመሰግናለን። ያው ስለ እምነቱ ነክ ትንሽ ልል ነበረ የገባው። Thank you፣ አንተም ገብቶካል። እኔ የሆነ ቤት እዛ ትላንትና ገብቼ ነበረ። እኔ ምንም አልለውም። ይህም ባለጌ አይደለም አንድ እምነት ሊወክል ኢትዮጵያዊም አይደለም። ሲቀጥል ደግሞ እኛ ሴቶች ብዙ ጊዜ በቃ በየሊቢያው ሊቢያ ላይ እርጉዝ ሆነው የሚሸጡ ሴቶች ልጆች ነበሩ። መዳም ቤት ሰርተው ባህር ለመሻገር እርጉዝ ሆና ከቤቷ 100,000 ብር ምናምን አውርዳ ባህር እስክትሄድ ያችኛዋ እዚህ ደውላ መንገድ ላይ ታስይዛታለች፣ እዛ እየደወለች ብዙ ነገር ነው የሚያልፍብን። ሁሌ እግዚአብሔር ከተበዳዮች ጎን ነው ያለው እና ለዚች ልጅ we don't care፣ እሷ ሙስሊም ትሁን ፕሮቴስታንቱ we don't care።
እኛ ሰው ናት። እኔ በጣም ነው ያለቀስኩት። ብዙ ጊዜ የሀቢባ live እከታተላለሁ። ልጅቷ live ላይ ሆና መኪና ላይ ልገባ ምናምን ስታለቅስ በጣም እች ልጅ በፊት አውቃታለሁ። አሁን ያለችበት ሁኔታና already በቃ No፣ በአካል አላውቃትም።
በአካል ታውቂያታለሽ አንቺ?
Live ላይ ፊቷን፣ ይሄ face ዋ፣ ውፍረቷ፣ depression ያለው ሰው አይታ ታውቃለህ? እንዲህ ውጪ ላይ በሚያጨስ ወይ ደግሞ በጭንቀት ፊቷ already ልጅቷ በቃ she done፣ ምንም የለችም። 2 ዓመት
ስትቀመጥ እኮ you see her ቀጥ ብለህ አሁን እሷ ጋር እኔ ቪዲዮ ላይ እንደዚህ በቃ እኔ ምናምን ትልና ወደ ታች ትወርዳለች።
በጭራሽ።
ለምን? She can control
በጣም በጣም ነው የምታሳዝነው። እኔ ምን አገባኝ ሙስሊም ሆነች ምን ሆነች ምን አገባን እኛ። እቺ ልጅ አሁንም ልንገርክ፣ ልጅቷ የብር ችግር የለባትም። መጀመሪያም ስትመጣ ብር ሱቅ ከፍታ እየሰራች ጀግና ሴት ናት። አረብ አገር ላይ ብቻዋን እናት እህት ወንድም የሌለበት አይታሃት ከሆነ ልጅቷ ብዙም ከሰው ጋርም contact የላትም። ብዙ ጊዜ ብቻዋን ናት። አየህ እንደዚህ ወደ ሌላ
እንደነዚህ አይነት ሰዎች ነው የሚያጠቁት እነዚህ።
ወደ ሌላ ነገር የምትገባም አይነት ሴት አይደለችም።
አዎ፣ ለመሰለሽ እነዚህ አይነት ሰዎች background ኣችሁን ያጠናሉ። አሁን እኔ አንቺን የሆነ ነገር ላረግ ከፈለግ ኤስ ማናት፣ ከማን ጋር ነው የምትውለው፣ የት ነው የምትሄደው፣ መኪና ውስጥ ይሄኔ ወንድምየውም ባልየውም በዚህ ነገር ላይ በደንብ ተባብረዋል። መኪና ውስጥ ቁጭ ብለው እዛ እየሄዱ እቃ እንደሚገዙ እየመሰሉ እሷን እንደ ደንበኛ እያናገሩ ይህ በፕላን አጥንተው የሰሩት ፊልም ነው።
አጥንተዋት ታውቃለህ፣ አጥንተዋት ልጅቷን በልቷታል። እኔ በነገራችን ላይ ለልጅቷ አልነበረም የማለቅሰው፣ እኔ እናትይቷን ነበረና ብዙ ሰው አሁን ሁሉም ኢትዮጵያ ላይ እንትን ተጠቃሚ ነው፣ ተጠቃሚ አቴ ብዙ ሰው ተጠቃሚ ነው ስልክና በጣም ስረበሽ የነበረው ለእናትይቷ ነው። አጠገቧ የለችም። ምንድን ነው feel የምታደርገው እቺ እናት? እኛ ስናድግ ጎረቤት ላይ ሙስሊም ክርስቲያን ተባብለን አላደግንም። ይቅርታ አድርጉልኝ። እኔ አሁን ዘር የሚለውን ያወቅኩት አላቅም። እህቴ ናት ሩዋን። ዛሬም ነገም ከሩዋን ጎን ነኝ። አዋተን ብሯን ሞልተንላታል። ኢንሻላ ከዚህ በላይ ገና እንሞላታለን። የብር ችግር የለባትም። እርቃኗን ቀርጿታል። ወይኔ Europe በሆኑ፣ ወይኔ እዚህ ሀገር በሆኑ ምን እንደሚፈረድባቸው አያውቁም። አሁንም መቆም ያለብን ስለ ልጅቷ ብር ሳይሆን ገላዋ ተቀርጾ already ይዘውታል። We don't know፣ ሌላ ሌላ ሰው ጋር share ተደራርገው ይሆናል። ለዚህ መስዋዕትነት መክፈል አለባቸው። ለዚህ ነው አንድ ሆነን መቆም ያለብን። ሙሉ ኢትዮጵያ ኦሮምኛ የምታውቁ በኦሮምኛ ስሩ፣ ትግርኛ የምታውቁ በትግርኛ ስሩ። ቪዲዮ እየሰራን ከልጅቷ ጎን መቆም አለብን።